እኛ እኮ ቀድመን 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 ተናግረናል። ይሄ ልጅ የመቅደስም እንዳልሆነ የአብርሽም እንዳልሆነ ቀድመን ተናግረናል። የሚሰማን አጣን እንጂ ሁሉም በቃ የራስ የራሱን ነው እያየ ያለው። በጣም ነው የተናደድኩት። ለምን በዚህ ልክ ለምን የአብርሽን ስም ለማጥፋት እንደዚህ አድባችሁ ተነሳችሁ? መቼም አይወድቅም፣ መቼም ደግሞ ስሙ አይጠፋም። የዋህነት አምላኩ ይጠብቀዋል። ግን በዚህ ልክ የሰውን ስም ለማጥፋት የራስ ሰው የተባለ አብረሽው እየኖርሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ጦርነቱ እንደቀጠለ ነው። ማለት የአብርሽ ልጅ አይደለም የመቅደስም ልጅ አይደለም። ደግሞ ዛሬ ሌላ አዳዲስ ነገሮች እየሰማን ያለ ነው። ሲጀመርም የመቅደስ ልጅ እንዳልሆነ ያስታውቃል። አይኗ እኮ ያስታውቃል። እንደ ሌባ ሹልክ ሹልክ ሲል ማለት ነው። ቁልጭ ቁልጭ ስታረግ እኮ ታስታውቃል የእሷ ልጅ እንዳልሆነ፣ ገንዘብ ተከፍሏት እንደሆነ ስም ለማጥፋት። ሲቀጥል ደግሞ እነዛ እነ ኖብል የተባሉትም እኮ ለሩታ እኮ አዝነው እኮ አይደለም። እነሱ የፈለጉት ሩታ ከአብርሽ እንድትለያይ ብቻ ነው የፈለጉት። ለጥቅማቸው ብቻ ነው ሩታን የፈለጓት እንጂ እውነት ለሩታ አዝነውላት አይደለም። አብርሽ ደግሞ ሩታን ሲጀመርም አልበደላትም። ነገር ግን የዋህነቱ ንጽህናው ግን ዛሬ እውነቱ ወጥቶለታል። አዎ እንግዲህ ፈረንጁ የአብርሽ ጓደኛው ነው። ነገር ግን ይሄንን እውነታ ያገኘው ደግሞ ከመቅደስ ታላቅ እህት ነው። የእሷ የመቅደስ ልጅ እንዳልሆነ ነው መረጃ ያሳየችው ቪዲዮ በተደገፈ ማለት ነው። ነገር ግን ይሄ ሁሉ ተደርጎ ደግሞ ሩታ ይሄ አሳማኝ መረጃ አይደለም አለች። እንዴት እንደተናደድኩኝ በጣም ነው የተበሳጨሁትኝ። ይሄ አሳማኝ መረጃ አይደለም ላምን አልችልም። እና ምንድን ነው የምታምኒው አንቺ? ሲጀመር አንቺ ምክንያት ነው እየፈለግሽ ያለሽው ከአብርሽ ለመራቅ ማለት ነው። የአብርሽ ትዕግስት ግን ውይ እስማአም አብርሽ እውነት በጣም ታጋሽ ነው። ሌላ ወንድ ቢሆን ይሄ የራስሽ ጉዳይ የዝን ያክል ካላመንሽኝ ይልሻል። አሁንም አብርሽ እየታገሰሽ ነው ያለው። አሁንም እድል እየሰጠሽ ነው ያለው፣ ሌላ እድል ማለት ነው። አንቺ ግን በጣም ጭምልቅልቅ አልሽ። አናትህ ላይ ወጥ ካልቀቀልኩኝ አልሽ። ምነው ልጁን አታሰቃይው እንዴ? ምን ሆነሽ ነው እንዴ? ሩታ ነገር መፍታት አትችይም እንዴ? ነገር ማብረድ አትችይም እንዴ? መረጃ የሚባል ነገር አሳየሽ አይደለ? ለምን አታምኒም እንዴ? በግድ በቃ ገና አምነህ ተቀብለሃል የምትይው ጥለው ስትሄድ ታዲያ አውጥቶ ለውሻ ይስጠው እንዴ? እሷ ጥለው ሄደች አይደለም? ታዲያ አብርሽ አንስቶ ለውሻ መስጠት ነበረበት እንዴ? ልጁን መንገድ መጣል ህልና ስላለው ነው። ህልና ስላለው ልጁን ተቀበለ፣ አለቀ፣ አስቀመጠ እሱ ጋር። ነገ እኮ ተጠያቂ ይሆንበታል። ይሄ ሚዲያ ላይ የወጣ ነገር ነው። እንዴት ነው የምታስቢው ሩታ? ቪዲዮ ተቀርጧል እኮ፣ ሚዲያ ላይ ተፖስቷል እኮ። ይሄ ልጅ የሆነ ነገር ቢሆን ቢጠፋ ማን ነው ተጠያቂው? አብርሽ እኮ ነው ተጠያቂው። ከአንተ ጋር ነበረ የታየው ይሄ ልጅ የጣልከው ተብሎ እኮ ይጠየቅበታል። አብርሽ ግን ማለት ነው ስትከስ ዲኤን የተመረመረበት ቦታ ሄደ ስትከስ መቅደስንም ሩታንም አብረህ ክሰሳት። ምክንያቱም እሷ ራሱ እየወነጀለች ነው ያለችው፣ እያመነች አይደለም ያለችው እሷ ነች። እንደውም እነ መቅደስን እየገፋፋቸው ያለችው ሩታ ነች። አንተ እንደዚህ አይነት ጣጣ ውስጥ በቃ ያንተን ስም በዚህ ደረጃ እንዲያጠፉ የገፋፋቻቸው እነ መቅደስን ሩታ ነች። ስለዚህ ሩታም አንደኛዋ ወንጀለኛ ናት፣ ሚስትክ ወንጀለኛ ነች። እሷም በወንጀለኝነት ክሰሳት። ማነች እሷ የማትከሰሰው? የማታምን ሴት እንዴት እንደምታናድጂ አታምኒውም እንዴ? ባልሽ አይደለም እንዴ? የዋህ ስለሆነ ነው ስላከበረሽ፣ ክብር ስለሰጠሽ። ክብር ምን እንደሆነ አታቂም እንዴ? እንዴ ትዕግስት ምን እንደሆነ አታቂም እንዴ? ትዕግስት ምን እንደሆነ ካላወቅሽ ትዕግስትን ከአብርሽ ተማሪ። ሩታ ግን እልህ ታስጨርሻለሽ። የምሬን ነው። ሁለት ነፍስ ነሽ እንጂ ማለት ነው። በጥፊ ነበረ እንደው ሌላ ወንድ ቢሆን በጥፊ ፊትሽን አግሎሽ ነበር የሚሄደው። አብርሽ ግን እውነት አብርሽ እንዳንተ አይነት ሶስት ቢሆን አሪፍ ነበረ። እውነት ትዕግስትክ ርብስ ማአመ ግን ለሩታ የምትገባ ወንድ አይደለህም። እንዳንተ አይነት ትዕግስተኛ ሴት ታስፈልግሃል ለአንተ እውነት። እኔ በጣም ነው ጨጓሬን እየላጠችው ያለችው ነገር። አትፈችም እንዴ? በግድ ልጅህ ነው ልጅህ ነው በቃ ልጁም ባይሆን አምኖ ከተቀበለ እንደውም ማለት ነው እሱ ከአንቺ አስተዋይ ሆኖ ተገኝቷል። አንቺ ነበርሽ እንደውም ልጅህ ነው ተብሎ ተጥሎ ሲከድበት።
እንደውም አሜን ብለሽ የምትቃበየው አንቺ ነበርሽ እንደ እናት ማለት ነው። እሱ ግን ዛሬ እንደ እናትም እንደ አባትም ሆኖ ልጅ ተጥሎበት ሲኬድ አሜን ብሎ ተቀብሎ ያዘ፣ ቤቱ ሰበሰበና ያዘ። ነገር ግን ይሄን ደግሞ አንቺ እንትን አልሽው፣ አምነህ ነው የተቀበልሽው፣ ልጅ መሆኑን አምነህ ነው የተቀበልሽው አልሽው። ወንጀል እንደሚያመጣበት እንኳን አላስተዋልሽም ለደቂቃ ማለት ነው። በጣም የምትገርሚ ፍጡር ነሽ። መጀመሪያ ከራስሽ ጋር ተነጋገሪ። እያደረግኩት ያለሁት ነገር ልክ አይደለም፣ ባሌን እየወነጀልኩት ነው ያለሁትኝ ብለሽ ለራስሽ ንገሪ። ቆም በይና ማለት ነው። አብርሽም በዚህ ልክ ባትወነጂው ጥሩ ነው። አብርሽ ደግሞ የዋህነት አምላክክ ገና ምንም ነገር ነፃ ነው የሚያወጣክ። ገና ሀቅ ይወጣል። ያንተን ስም ለማጥፋት ያንተን አንገት ለማስደፋት ሲጋጋጡ የነበሩ ወንድሞች ተብዮቹ ምናምን እነ መቅደስም ያፍራሉ፣ አንገታቸውን ይደፋሉ። ነገር ግን እነሱን ማለት ነው በህግ ፊት አቆማቸው፣ እንዳትለቃቸው፣ እንደዚህ ዝም ብላ አለባበሰ እንዳትቆም፣ ያልከውም በተግባር አሳየን። ይሄንን ነው እኔ ማለት የምፈልገው። እንዴ ምንድን ነው? ህልና ያለው ሰው እኮ የሆነ ነገር እውነት ማለት መረጃ ነገር ሲያይ ኦ እንደዚህ ነበር እንዲህ ብሎ ይረዳል፣ ያምናል። ሩታ ድርቅ በጣም ታሳፍሪያለሽ። ለማንኛውም ግን እንደዛ አይደረግም እናቱ።